በተለይ ፈረንጆች መብት ለእኛ እንደው ገና የማያስፈልግ ነገር በመጠኑ እንደው ካለ ከኑሯቸው ደረጃ ጋር አያያዝም እንዲህ የሚል አስተያየት አላቸው። እና የአፍሪካ ሀገር አሁን እንደተባለው ምንም ብንደህይ ምንም ይሄ በዘመናዊ ስልጣኔ ባንልቅ ይሄ ከመብት ጋር ምንም የሚያያይዘው ነገር የለም። መብት ስለ ሰብአዊነት ነው። በሰብአዊነት ነገር የሚጎለን ነገር የለም እና ለዚህ እንቆማለን ማለታችን ትልቅ ነገር ይመስለኛል። እና የአዲሱ የኢትዮጵያ ብሔራዊ ስሜት አንዱ መሰረቱ ይሄ እንደሚሆን ተስፋ አለኝ። እና ደግሞ ቅድም እንደተባለው ዋስትናው እንዲረጋገጥ እና ሰውም የራሴ መብት ነው ብሎ እንዲቀበለው ብዙ ጥረት ያስፈልጋል። እንደሚደረግም ተስፋ አለኝ። አንዳንድ ጥያቄዎች ግን ማንሳት እፈልጋለሁ። ነገሩ በጣም ከባድ ነገር ስለሚመስለኝ እና ወደ ጉባኤው ለመመለስ ጉባኤው ላይ በዚህ ነገር ትልቅ ስምምነት ነበር። ቅድም መለስ እንዳለው ይሄ ያሳያል። ይህን ሁሉ በብሔር በሃይማኖት የነበረን ጭቆና አልፈን በዚህ ላይ በአንድ ላይ ቆመናል መባሉ ትልቅ ነገር ይመስለኛል። እሱ ልክ ነው። ግን በጉባኤው ላይ ትችቱ እንደመሰለኝ አንዳንድ ጊዜ አስፈላጊ ባልሆነ ነገር ላይ በጣም አተኩሮ ነበር፣ በዚህ ጥያቄ ላይ የነበረው ትችት። በሌላ በኩል ደግሞ ሊነሱ የሚገባቸውን ጥያቄዎች ላይ አላተኮረም እና አንዳንዶቹ መናገር እፈልጋለሁ። ለመጀመሪያው ምሳሌ የሚመስለኝ ትዝ ይላችኋል፣ ብዙ ትችትና ክርክር ነበረ ስለ economic መብት። እንዲህ የሚባል መብት አለ ወይ? ከፖሊሲ ተነጥሎ መታየት ይቻላል ወይ? አንዳንዶች አሉ አሉ፣ አልዘረዘሯቸውም። ቅድም እንደተባለው እንግዲህ የዝግጅት እንዲህ አይነት ችግር ሊሆን ይችላል። ነገር ግን እኔ እንደገባኝ ሁሉም ሰው የተስማማው በሰብአዊ መብት ረገድ የተባበሩት መንግስታትን ሰነድ ተቀብለናል ተብሏል። እዚህ ሰነድ ላይ እንደሚታወቀው economic መብቶች ይታወቃሉ። ለምሳሌ አንዱ አንቀጽ የግል ንብረት መብት አለው እያንዳንዱ ሰው ይላል። ይሄ እንግዲህ እኔ እንደሚገባኝ የ economic መብት ነው። እኔም ብዙም ግድ የለኝ ስለ economic መብት፣ ግን ለብዙ ሰው ይሄ ነገር በጣም አንገብጋቢ ነው። አንዳንድ ጓደኞቼ በየሰፈሩ ሲሄዱ ስለዚህ ጥያቄ እንዴት ነው ያለፋችሁት ይላሉ እና አለመታለፉ መገለጽ ነበረበት። አልታለፈም። የተባበሩት መንግስታትን የመብት እንትን ስንቀበል፣ ሰነድ ስንቀበል ይሄንንም ተቀብለናል። እና ይሄ ደግሞ ይሄንን መቀበል ደግሞ ምንም የ policy question ን እንትን በዚህ መንገድ ሆነ በዛ መንገድ ጥያቄውን አይወስነውም። ይሄ ገና ወደፊት የሚደረግ የፖለቲካ ትግል ይመስለኛል። እዛ ላይ ብዙ ጊዜ ጠፍቶ ነበር እና ያለ ምክንያት ይመስለኛል። ሌሎች ጥያቄዎች አሉ ግን መነሳት የነበረባቸው የሚመስሉኝ እና አንዳንዶቹ እንዲሁ ላንሳቸው። አንዱ ምንድነው? ለምሳሌ ልዩ ልዩ አይነት የዴሞክራሲ መብቶች ቻርተሩ ላይ ወጥተዋል። ከዚህ ሌላ አንዱ አብይ ዴሞክራቲክ መብት የታወቀው የራስን እድል በራስ የመወሰን የሚለው ነው እና እነዚህ መብቶች እንደ ማንኛውም ዴሞክራቲክ መብት በልዩ ልዩ ሁኔታ ላይጣጣሙ ሊጋጩም ይችላሉ። ይህ በሚሆንበት ጊዜ በጠቅላላው የትኛው መብት ነው የበላይ የሚሆነው የሚል ጥያቄ አልተነሳም። በቅጡም እንዳይነሳ ወደፊት ሊፈታ ይችላል። ሁኔታው ሲነሳ ያኔ እንመለከተዋለን እንዳይባል ጉባኤው ምን ውሳኔ አረገ? እነዚህን ሰብአዊ መብቶችን በሚመለከት ከመንግስት ቁጥጥር ነፃ የሆነ ችሎት ፍርድ ይሰጣል አለ። ራስን በራስ የመወሰን እድል ላይ ግን እዚህ ላይ ችሎት አያገባውም ተባለ። ስለዚህ በሁለቱ መብቶች መሀል በልዩ ልዩ ሁኔታ ግጭት ቢነሳ እንዴት እንደሚፈታ ምንም በቂ መምሪያ አይሰጥም ነው አንዱ ያለኝ ቅሬታ። እና ይሄ ሊነሳ የሚችል ነገር ይመስለኛል። ለምሳሌ አንዱ in fact የተጠቀሰ ቻርተሩ ላይ ሰብአዊ መብት ምንድን ነው? የመደራጀት ነው። አሁን በአንዱ አካባቢ ራስን በራስ በመወሰን በሚለው እንትን ህጎች ይወጣሉ። እዚያ አካባቢ ህግ፣ በዛ አካባቢ ህግ ለምሳሌ እዛ አካባቢ ከሚኖረው ሰው ጋር በሃይማኖት የማይስማማ፣ በአስተያየት የማይስማማ ሰው ቢጽፍና ቢከለከል እንዴት እንደሚፈረድ አላውቅም። የትኛው መብት ነው የሚበልጠው? ሰብአዊ መብቱ ነው ወይስ ራስን በራስ የመወሰን መብት? እንደዚህ አይነት ያሉ ጥያቄዎች አሉኝ። በበለጠ እዛ ላይ ቢብላሉ ደስ ይለኝ ነበር እና አለመብላላታቸው ቅር ይለኛል።